ሰላም ለሁላችሁ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የመርሃ ግብራችን ተከታታዮች እንደምን ቆያችሁን? በዛሬው መርሃ ግብራችን እጅግ አስደናቂ የሆነ ነገር ነው ይዘንላችሁ የቀረብነው። በኢትዮጵያ የተፈጸመ ነው። በአክሱም ጽዮን ማርያም የተፈጸመ ነው። ነገር ግን የኛ ሀገር ሚዲያዎች በሙሉ ሊዘግቡት ያልወደዱት፣ ትኩረት ያልሰጡት፣ ነገር ግን ለእኛ ለኢትዮጵያውያን እንደዚሁም ለቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ትርጉማቸው ምን ያህል ትልቅ እንደሆነ የሚያስረዳን እና የሚያስተምረን ነገር ነው። ከመርሃ ግብራችን ጋር መልካም ቆይታ አድርጉና ምንድን ነው የሚለው ነገር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ሀገራችን በሕገ ልቦና፣ በዘመነ ብሉይና በዘመነ ሐዲስ እግዚአብሔርን በማምለክ ትታወቃለች። ለዚህም በየዘመናቱ የተነሱ ሊቃውንት ከመሰከሩላት በተጨማሪ ምድር ራሷ አፏን ከፍታ ምስጢርን ገልጣ በየዘመናቱ በተሰወሩትና በተደበቁት ቅርሶችና ንዋያት አማካኝነት ምስክርነትን ስትሰጥ ኖራለች። ዓለም እግዚአብሔርን ማወቅ በተሳነውና በጣዖት አምልኮ ተተብትቦ በነበረበት ዘመን ኢትዮጵያ ግን እግዚአብሔርን በመፍራት ኖራለች፣ ወደፊትም ትኖራለች። በዘመነ ክርስትናም ክርስትናን የተቀበለችና የሰበከች፣ በርካቶች ክርስትናን በመስበካቸው አላውያን ነገስታት ባሳደዷቸው ጊዜ መጠለያቸው መሸሸጊያቸው ሆናለች። ክርስትናን በመስበካቸው የተሰደዱባት ሀገር ብቻ ሳትሆን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በስደቱ ዘመን ከእናቱ ከቅድስት ድንግል ማርያም ከዮሴፍና ሰሎሜ ጋር በመሆን በኪደተ እግሩ የረገጣት፣ በአራቱ ማዕዘናት የባረካትና ለእመቤታችን ቅድስት ድንግል ማርያም አስራት አድርጎ የሰጣት ሀገር ናት። ዓለም በክህደትና በጣዖት አምልኮ ተይዞ ከስልጣኔ በራቀበት ዘመን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዲል ስርዓተ አምልኳን ስትፈጽም ነበረች። ኢትዮጵያውያን ክርስቲያኖች በተለይም ነገስታቱ እግዚአብሔርን በመፍራት የሚኖሩ፣ ፈቃደ እግዚአብሔርን መሰረት አድርገው የሚጓዙና ዛሬም ድረስ ለስልጣኔ በር ከፋች መሆኗን የሚያመላክቱ ታላላቅ አብያተ ክርስቲያናትን በማነጽ ዓለምን አስደንቀዋል። መሰረቷ ክርስቶስ የሆነላት ቤተ ክርስቲያንም ስብከተ ወንጌልን በማስፋፋት በጨለማ ውስጥ ለነበሩት ሁሉ ወንጌልን በመስበክ ብርሃን እንዲያዩ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ እንዲመለሱ ሐዋርያዊ አገልግሎቷን ለዓለም በማዳረስ ላይ ትገኛለች። የብዙዎችም ዓይኖች ምስራቃዊቷን ሀገረ እግዚአብሔር የተሰኘችውን ኢትዮጵያን ለማየትና ለመጎብኘት እንዲሁም ፈቃደ እግዚአብሔር ሆኖ ለክርስትናው ለተጠሩት ማረፊያ ሆናለች። ኢትዮጵያንና ቤተ ክርስቲያንን መነጣጠል በማይቻልበት ሁኔታ ብዙዎች ድምፃቸውን ከፍ አድርገው ይጣራሉ። ለዚህም እንደ ምክንያት ከሚጠቀሱት ውስጥ ጥቂቶቹ ጌታችን ገና በሕፃንነቱ በስደቱ የጎበኛት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም ማድረግ የሚችል የሁሉ ፈጣሪ ነውና በስሙ ለሚሰደዱ ቅዱሳን፣ ጻድቃን፣ ሰማዕታት አርአያ ለመሆንና ስደትን ባርኮ ለመስጠት ይሞት ዘንድ ጊዜው ስላልደረሰ በግብፅ ያሉትን ጣዖታትም ለማጥፋት ወደ ግብፅ ተሰዷል። በስደቱ ከእናቱ ቅድስት ድንግል ማርያም ጋር ሆኖ ወደ ኢትዮጵያ ገብቷል። በግብፅ የገጠማቸው ፈተናና እንግልት በኢትዮጵያ አልገጠማቸውም። በተዘዋወሩባቸው ቦታዎች ሁሉ ሕዝቡ በሰላም ተቀብሏቸዋል። ኢትዮጵያውያን እንግዳ ተቀባዮች ያሰኛቸውም ይህ ነውና። የታቦተ ጽዮን መገኛ። የንጉሥ ሰለሞንን ጥበብ ለማየት የተጓዘችው ኢትዮጵያዊቷ ንግሥተ አዜብ ወይም ሳባ ቀዳማዊ ምኒልክን ወልዳ አሳድጋ አባቱን ጠይቆ ሲመለስ ሌዋውያንን አስከትሎ ታቦተ ጽዮንን አብሮ ይዞ መጥቷል። ዛሬም በርዕሰ አድባራት አክሱም ጽዮን ትገኛለች። ኢትዮጵያ የቃል ኪዳኑ ታቦት መኖሪያ ናትና ሀገረ እግዚአብሔር ተሰኝታለች። የክርስቶስ መስቀል መገኛ መሆኗ። በኢትዮጵያዊው አጼ ዳዊት ከግብፅ ወደ ኢትዮጵያ የገባውና ዛሬም በኢትዮጵያ በግሸን ደብረ ከርቤ የሚገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ ስለ ሰው ልጆች ደህንነት በቀራኒዮ አደባባይ እርቃኑን የተሰቀለበትና ዲያብሎስን ድል የነሳበት ቅዱስ መስቀል መገኛ። የተሰዓቱ ወይም ዘጠኙ ቅዱሳን ማረፊያም። ዘጠኙ ቅዱሳንን በተመለከተ ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በኢትዮጵያ በተሰኘው መጽሐፋቸው እንዲህ ሲሉ ይገልጻሉ።
ብዙ ክርስቲያኖችና መምህራን በመላው ዓለም ስቃይ ሲጸናባቸው ጥግ ለመሻት የሚመጡት ወደ ኢትዮጵያ ነበረ። ለምሳሌ ያህል በጉባኤ ኤፌሶን የተወገዘው፣ ኋላም በጉባኤ ኬልቄዶን መለካውያን መልኩን በንባብ ሸፍነው የተቀበሉትን የሁለት ባህሪ እምነት አንቀበልም በማለታቸው በቢዘንታይን ነገስታት ስቃይ የጸናባቸው 9 መነኮሳት ከሶሪያ ከታናሽ እስያ ተሰደው በመንግስተ አልሜዳ ወደ ኢትዮጵያ መጥተዋል። የኢትዮጵያ መንግስትና ሕዝበ ክርስቲያኑም ከአባቶቹ በወረደው ደግነቱና እንግዳ ተቀባይነቱ በፍቅር ስለተቀበላቸው እነሱም ኢትዮጵያን እንደተወለዱባት ሀገር ቆጥረው ክርስትናን አስፋፍተዋል። ዘጠኙ ቅዱሳን ውለታ ለዋለችላቸውና እንደ ሀገራቸው ለተቀበሏት ኢትዮጵያ በተለይም የቅድስት ኦርቶዶክሳዊት ቤተክርስቲያን አስተምህሮ መሰረት አድርገው ክርስትናን በማስፋፋት የነበራቸው አስተዋጽኦ ከፍተኛ ነበረ። በስማቸውም ገዳማትን በመገደም በምንኩስና ጸንተው ኖረዋል። አቡነ ገብረ መንፈስ ቅዱስ በግብጽ ብህንሳ የተወለዱት ጻድቁ አቡነ ገብረ መንፈስ ቅዱስ ለ300 ዓመታት በግብጽ በረሃ እግዚአብሔርን ደጅ በመጥናት የቆዩ ሲሆን ወደ ኢትዮጵያ መጥተው ክርስትናን እንዲያስፋፉ ከእግዚአብሔር ተልከዋል። በሀገራችንም በተለያዩ ቦታዎች ክርስትናን በመስበክ በዝቋላ ገዳም ኢትዮጵያንና ኢትዮጵያውያንን ካልማርክልኝ ከዚህ ባህር አልወጣም በማለት ለ100 ዓመታት መጸለያቸው ገድላቸው ይመሰክራል። በኢትዮጵያ ምድርም ለ262 ዓመታት ቆይተው ሕዝቡን ከጣዖት አምልኮ ወደ አምልኮተ እግዚአብሔር መልሰዋል። ይህ የሚያመላክተው ኢትዮጵያውያን በተለይም ቤተ ክርስቲያንና ልጆቿ በክርስትና እምነታቸው ምክንያት በስደትም ይሁን ከእግዚአብሔር ተልከው በዓለም ላይ የተበተኑትን ቅዱሳንን በመቀበልና በመንከባከብ እንግዳ ተቀባይነታቸውን ማሳየታቸው ይገልጻል። መሐመዳውያን ነቢዩ መሐመድና አስተምህሮን ተቀብለው እስልምናን ለማስፋፋት ሲንቀሳቀሱ የነበሩ ተከታዮቹን ባሳደዷቸው ጊዜ ወደ አበሻ ሀገር እንዲሄዱ ባመለከታቸው መሰረት ወደ ኢትዮጵያ መጥተዋል። ኢትዮጵያዊው ንጉስና ሕዝቡም የተጨነቁትን በማረጋጋት በነፃነት እንዲኖሩ አድርገዋል። ይህ የሚያመለክተው ክርስትና ሌሎችን በመግፋትና በማሳደድ ሳይሆን እንግዳን በማስተናገድ የሚታወቅ መሆኑ ነው። ኢትዮጵያ እንኳን በሃይማኖት ለሚመስሏት ሌሎችንም ተቀብላ ማስተናገዱ ከእግዚአብሔር የተሰጣት ስጦታዋ ነው። በዚህም ምክንያት የብዙዎች ዓይኖች ወደ ኢትዮጵያ ያማትራሉ። ለበጎ የሚሿት እንዳሉ ሁሉ ባጎረስኩ እጄን ተነከስኩ እንዲሉ አበው ክፉ መርዛቸውን ተክለው ያለፉም እንዳሉ በታሪክ ተመዝግቧል። ከነዚህም ውስጥ ካቶሊካውያን በአፄ ሱስንዮስ ዘመን የፈጸሙት ግፍና መከራ ማስታወስ በቂ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ባለው አምላካዊ ቃሉ መሰረት ኢትዮጵያን በተለይም ሃይማኖታቸውን አቅንተው ይኖሩ ዘንድ ጥሪ የምታቀርበው የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድምፅ በመስማት መጠጊያ አድርገው የሚመጡትን እኛም ጥምቀት እንሻለን የሚሉትን ተቀብላ ስታስተናግድ መኖሯና ወደፊትም በእግዚአብሔር ቃል መሰረት ሐዋርያዊ አገልግሎቷን እንደምትቀጥል መግለጽ ያስፈልጋል። በቅርቡም እኛም የእግዚአብሔርን ልጅነት እንሻለን በማለት የኮት ዲቯር የጥንታዊ ስርወ መንግስት የጎሳ ንጉስ ሼቪቼ ካንካርቫይዝ ከባለቤታቸውና ከአጃቢዎቹ ጋር ወደ ርዕሰ አድባራት አክሱም ጽዮን ማርያም በማቅናት ተጠምቀው ክርስትናን ተነስተዋል። ከንጉሱም ጋር የኮንጎ፣ የዩጋንዳ፣ የናይጄሪያ፣ የቱኒዚያና የግብፅ ልዑካን አብረዋቸው የመጡ ሲሆን የግሪክ ኦርቶዶክስ ቤተክርስቲያን ጳጳሳትና ሜትሮፖሊታን ተገኝተዋል። ንጉሱ በግሪክ ኦርቶዶክስ ቤተክርስቲያን አማካኝነት ክርስትናን ሲማሩ ቆይተው የክርስቶስን ወንጌል ሳትበርዝና ሳትከልስ በምታስተምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጠመቅ ነው ወደ ኢትዮጵያ የመጡት። በርዕሰ አድባራት አክሱም ጽዮን ማርያም ክርስትና ተነስተው ንጉሱ ወልደ ዳዊት፣ ንግስቲቱ ደግሞ ወለተ ጽዮን በሚል የክርስትና ስም ተሰይመዋል። ኢትዮጵያ ከዓመት እስከ ዓመት ስብሐተ እግዚአብሔር፣ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው ያለማቋረጥ የሚቀርብባት ሀገር እግዚአብሔር ናት። ለዚህም ነው እውነተኛውን የክርስቶስን ወንጌል የምትሰብከውን ቅድስት ቤተ ክርስቲያንን መፈለጋቸው። ዓላማዋም በእቅፏ ውስጥ ያሉትን ልጆቿን እንዲሁም የጠፉትን በመፈለግ መንግስተ እግዚአብሔርን ይወርሱ ዘንድ ጠንክሮ ማስተማር ነው። ሞዓባዊቷ ሩት ባሏ ከሞተ በኋላ ምራቷን ኑኃሚንን ተከትላ ወደ ቤተልሔም ስትሄድ እንመለከታለን። እንዲህም አለች፣ ወደምትሄጅበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞቺበትም ቦታ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን የሚለየን አንዳች ነገር እንደሌለ እግዚአብሔር ይህን ያድርግብኝ እንዲህም ይጨምርብኝ አለች እንዲል እግዚአብሔርን ፍለጋ መሰደዷን እንመለከታለን። ይህ የሚያሳየን ክርስትና ወንዝ፣ ድንበር፣ ቋንቋ፣ ጎሳ የማይገድበው መሆኑን ነው። በዚህም መሰረት ከሩቅ ሆነው ወደሚናፍቋት የክርስትና መገለጫ ሀገረ እግዚአብሔር ኢትዮጵያ ወደ ተሰኘችው የመምጣታቸውን ምስጢር በአደባባይ ይመሰክራሉ። ኮትዲቫራዊው የጎሳ ንጉሥ የእግዚአብሔርን ጥሪ ተቀብለው መምጣታቸው ይህንን ያመለክታል። ለበርካቶችም የጥሪ ደወል ነው። እናት ቤተ ክርስቲያናቸውን ጥለው ለሚወጡትም ራሳቸውን ቆም ብለው እንዲመለከቱ የሚያደርጋቸው ነው። በቤተ ክርስቲያን ላይ የጥፋት ብትራቸውን ለሚሰነዝሩትም በክርስቶስ ደም የተመሰረተችውን ቤተ ክርስቲያንና ምዕመናን ላይ የሚሰነዝሩትን የኃይል እርምጃ እንዲያቆሙና ወደ ራሳቸው እንዲመለከቱ የሚያደርግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክርስቲያኖችንና ቤተ ክርስቲያንን ሲያሳድድ ለነበረው ሳውል አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ በሾለ ብረት ብትቆም ለአንተ ይብስብሃል በማለት እንደተናገረው እጃቸውን በሚሰነዝሩት ላይ ይብስባቸዋል እንጂ ቤተ ክርስቲያንና ክርስቲያኖችን መጉዳትም ከቶም አይቻላቸውም። ከጥንትም በታሪክም እንደምንረዳው በእግዚአብሔር ዘውትር የምትጠበቀውን ኢትዮጵያንና ቤተ ክርስቲያንን ለማጥፋት የሚጥሩ የውጭ መንግስታት የተለያዩ ስልቶችን በመጠቀም ለማዳከም ሲጥሩ መመልከት የተለመደ ጉዳይ ሆኗል። ቅዱስ ዳዊት እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም እንዲል ዘወትር እጆቿን ለጸሎት ወደ እግዚአብሔር የምትዘረጋውን ኢትዮጵያንና ቤተ ክርስቲያንን ማሸነፍ አልቻሉም። ስልታቸው ግን ዘወትር እየቀያየሩ ምዕመናንን ማንነታቸውን ለማስጣል ይሰራሉ። ለዚህም የቅድስት ቤተ ክርስቲያናችን የማንነት መገለጫ የሆነውን አስተምህሯን ከመበረዝ ጀምሮ ቅርሶቿን ለመቀራመት የሚያሴሩት ሴራ አንዱ ማሳያ ነው። በተለይም የታቦተ ጽዮንና የግማደ መስቀሉ መገኛ በመሆኗ ዘወትር እንቅልፍ ይነሳቸዋል። ይህንንም ታሪክ ለማጥፋት ቢቻላቸው ለመዝረፍ ይጥራሉ። በሉላዊነት ወይም ግሎባላይዜሽን ስም ህዝቡ ሀገሩን እንዲጠላና ውጪ ናፋቂ እንዲሆን በስደት እንዲንገላታ በማድረግ ሀገሪቱንም ሆነ ቤተ ክርስቲያንን ለማዳከም ይጥራሉ። በሌላ በኩል ደግሞ ምስጢር ተገልጦላቸው ከሩቅ ያሉት በስም ብቻ የሚያውቋትን ኢትዮጵያንና ቤተ ክርስቲያንን በመናፈቅ ተሰደው ወደ ኢትዮጵያ የሚመጡት የውጭ ሀገር ዜጎች መኖራቸው ነው። እንደ ምሳሌም የካሪቢያን ሀገራት ጃማይካና ትሪኒዳድ እና ቶቤጎን ማንሳት ይቻላል። ከጀርመንና ከተለያዩ ሀገራት የሚመጡና በየአብነት ትምህርት ቤቱ የሚገኙ ቁጥራቸው አነስተኛ ቢሆንም እንደ ማሳያ ልናነሳቸው እንችላለን። እንግዲህ በኢትዮጵያም በቅርብ ጊዜ የሆነው ይሄ ነው። የኮት ዲቫር የጎሳ ንጉስ የሆኑት ሼቪቼ እና ልኡካኖቻቸው ምን ያህል እግዚአብሔር ወደ ወደዳትና እንደ ቃሉም ወደምትመላለሰዋ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መጠራታቸውን እንመለከታለን። ንጉሱ በአክሱም ተገኝተው መጠመቃቸው የፈጠረባቸውን ሲገልጹ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የአክሱምን ሕዝብ አመሰግናለሁ። አፍሪካውያን እናት ቤተክርስቲያናቸውን ይፈልጋሉ። በደቡብና በምስራቅ አፍሪካ ተወስና ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብና በሰሜን አፍሪካም መስፋፋት ይጠበቅባታል ብለዋል። ቅድስት ቤተ ክርስቲያንም ሐዋርያዊ አገልግሎቷን በማጠናከር ድምጿን ለመስማት ልቦናቸውን ከፍተው ለሚጠባበቁ ሁሉ ትደርስ ዘንድ ከአገር ቤት እስከ ዓለም አቀፍ ባሉት መዋቅሮቿ አማካኝነት የተቀናጀ አገልግሎቷን ማስፋፋት ይጠበቅባታል። የበርካታ ሊቃውንት መፍለቂያ ናትና ዘመኑን የዋጀ አገልግሎት መስጠት፣ የራቁትን ማቅረብ፣ የጠፉትን መፈለግ፣ ድምፃቸውን ከፍ አድርገው ለሚጣሩት መድረስ ዋነኛው የሐዋርያዊ አገልግሎቷ አካል ማድረግ ይገባታል። ዓለም እግዚአብሔርን በመካድ በራስ ጥበብና እውቀት ለጥፋት በተጠመደበት ወቅት ቤተ ክርስቲያን መንግስተ እግዚአብሔርን በመስበክ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንዲል ቅዱስ ዳዊት የወንጌል መረቧን ልትዘረጋ የባህሩ ማዕበል ወዲህ ወዲያ የሚያንገላታቸውንና ብልጭልጭ ዓለም የዋጣቸውን ፈልጋ ከዲያብሎስ እጅ ልትማርክ ያስፈልጋል። ሀገራችን ኢትዮጵያ የጥቁር ሕዝቦች የነጻነት ተምሳሌት የሆነችና ድንበሯን ያላስደፈረችው የጎልያድን ያህል የገዘፈውን ሰራዊት ድል የነሳችው እግዚአብሔርን ኃይል አድርጋ ነው። ታቦታቱንና ቀሳውስቱን ከፊት በማድረግ እየጸለየች ታላቅ ታሪክ ሰርታለች። ዛሬም ቤተ ክርስቲያን እንደ ምልክት ትታያለችና ይህም በዓለም ላይ የገዘፈ ማንነቷን ጠብቃ እንድትጓዝ ቤተ ክርስቲያን ብዙ ይጠበቅባታል። ምልክታቸው የሆነችውን ቤተ ክርስቲያንን የሚሹ ነፍሶችን መታደግ የክርስትና ዋነኛ ዓላማ ነውና የኮት ዲቫሩ የጎሳ ንጉስና ባለሟሎቻቸውን ምሳሌ በማድረግ ቤተ ክርስቲያን በስብከተ ወንጌል ደረጃ ጠንክራ ብትሰራ ብዙዎችን ወደ እግዚአብሔር መንግስት ማብቃት ያስችላታል። ሌሎች ፈልገዋት ብቻ ሳይሆን ፈልጋ የእግዚአብሔርን ልጅነት እንዲያገኙ የምስራቹ ላልደረሳቸው በማዳረስ ጊዜ ሰጥታ ልትሰራ ያስፈልጋል። ታዲያ የዚህ የኮት ዲቫሩ ንጉስ መጀመሪያ መጥቶ ክርስትናን ከተቀበለ በኋላ ወይም ደግሞ ክርስትና ከተነሳ በኋላ በድጋሜ ከባለቤታቸው ጋር በመምጣት በአክሱም ጽዮን እንግዲህ ቆርበዋል። ቅዱስ ደሙን ክቡር ስጋውን ተቀብለዋል ማለት ነው። ይህ የሚያሳየው በቀጣዩ ጊዜ ይቺ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ፍለጋ በመላው ዓለም የሚገኙ እውነትን የተራቡ ሕዝቦች ሁሉ ኢትዮጵያን ብለው እንደሚሰበሰቡ ይህ ትልቅ ማሳያ ነው ማለት ነው። ምንም እንኳን በኢትዮጵያ የሚገኙ ሚዲያዎች በወቅቱ ምንም አይነት ሽፋን ባይሰጡትም፣ ይሄ ግን ለእኛ ለኢትዮጵያውያን እንደዚሁም ደግሞ ለኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ትምህርትን የሚሰጥ ትልቅ ኃላፊነትና ስራም እንደሚጠበቅብን ለራሳችን ብቻ ሳይሆን ለመላው አፍሪካውያን ያለችው ይህች ቤተክርስቲያን እንደሆነች እንደሚናፍቋትም እነሱ ጋር መድረስ እንደሚያስፈልጋትም ጭምር የምንረዳበት መርሃ ግብር ነው ብለን እናስባለን። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ እናመሰግናለን። ውድ የተከበራችሁ የኢትዮጵ ቲዩብ ቤተሰቦች፣ እንደሚታወቀው የሀገራችንን ታሪክ ማንነቷን እንደዚሁም ደግሞ ሃይማኖትን ልጆች ከስር መሰረታቸው እንዲያውቁ በሚል እንግዲህ የልጆች ቻናል እንደከፈትን የምታስታውሱ ይሆናል። የኢትዮጵ ልጆች ይሰኛል። እሱን ቻናል በተቻለ መጠን subscribe እንድታደርጉ ስንል እንግዲህ እንጠይቃችኋለን። ተረባርበን የተሻለ ትውልድ እንድንፈጥር ሀገሩን፣ ማንነቱን፣ ወገኑን የሚወድና የሚያከብር ትውልድ መፍጠር የሁላችንንም የጋራ ርብርብ የሚጠይቅ ጉዳይ ነው። እንደምናውቀው አሁን ያለው ወጣት ከስር መሰረቱ በባለፈው ስርዓት ውስጥ የተፈጠረበትን ማንነትን እንዲጠላ፣ ዘረኛ እንዲሆን፣ ከራሱ በቀር ስለሌላው እንዳይገደው ተሰብኮት እሱን እየተማረ ያደገ ወጣት ዛሬ ላይ ሀገሪቱን ወዴት እየመራት እንደሆነ ሁላችንም የምናውቀው ነገር ነው። ነገም ይሄ ነገር እንዳይደገም፣ ይህ ነገር በዚህኛው አሁን እንዲያበቃና ቀጣይ የሚመጡት ትውልዶች ሀገራቸውን የሚወዱ፣ ሃይማኖታቸውን የሚያከብሩ፣ ኢትዮጵያን ወደ ቀደመው ማንነቷ የሚመልሷት ትውልዶች እንዲፈጠሩ የሁላችንም ኃላፊነት ነው እና እኛም በተቻለ መጠን ኢትዮጵያ ኢትዮጵያ የሚሉ ልጆችን እንዲፈጠሩ ለማድረግ ነው ይሄንን ቻናል የከፈትነው። ስለዚህ subscribe በማድረግ ቻናሉን share በማድረግ አግዙን ለማለት እንወዳለን። የቻናሉን link description ላይ ከታች ገብታችሁ description ላይ ታገኙታላችሁ። በሱ ገብታችሁ ቻናሉን subscribe አድርጉ። እጅግ በጣም የምትደሰቱበት፣ ለልጆቻችን እረፍትም መዝናኛም አስተማሪም ሆኖ አንጾ የሚያሳድግ ቻናል ነው። በርካታ ነገሮችን ነው የምንሰራው። ወላጆችን በተመለከተ፣ ልጆችን በተመለከተ ብዙ ነገሮችን በማስተማር፣ በማዝናናት፣ በማጫወት ሰፊ ነገር ነው ያሰብነው። ነገር ግን የእናንተ እገዛ ያስፈልገናል ለማለት እንወዳለን። አበቃን።